በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለአቅመ ሔዋን የመድረስ ምልክቶች። እንደ ወንዶች ሁሉ ሴቶች ለአቅመ ሔዋን ሲደርሱ የተለያዩ አካላዊ ለውጦች ይታዩባቸዋል። በኮረድነት ዓመታት ፈጣን የሆነ የቁመት ማደግና የክብደት መጨመር ከመከሰቱም ሌላ የሽንጥ መርዘም፣ የደረት መገጣጠሚያ መጎድጎድ፣ የትከሻ መስፋትና የአንገት መወፈር ተያይዘው ይመጣሉ። በአንዳንድ ሴቶች ላይ ደግሞ ብጉር በሰውነታቸው በተለይም በፊታቸው ላይ በዝቶ የሚታይ ሲሆን የፊት ቅርጽም ቀስ በቀስ እየተለወጠ ይሄዳል። አንዳንድ ጊዜ ይህ የሴቶች የእድገት እመርታ ከህዋሳት በአንዱ ላይ ፈጣን ይሆናል። በዚህም ምክንያት እጆች ወይም እግሮች ከሌሎች የአካል ክፍሎች ጋር ሲነጻጸሩ ይበልጥ የረዘሙ መስለው ይታዩ ይሆናል። ይሁን እንጂ ሁሉም ህዋሳት ጊዜ ጠብቀው ተመጣጣኝ መሆናቸው አይቀርም። በዚህ የልጃገረዶች የሽግግር ዘመን በብብትና በብሽሽት ሀፍረተ አካል አካባቢ ከሚታየው የፀጉር መብቀል ጋር ዳሌዎች ይሰፋሉ። ልጃገረዶች የሚኖራቸው ሰፋ ያለ ዳሌ ወሊድን ብቻ ሳይሆን ከወለዱ በኋላ ሕፃናቸውን ለማዘልና ለማቀፍ ምቹ ሁኔታን ይፈጥርላቸዋል። መጽሐፍ ቅዱስ እጅግ ትንሽ ሴት ልጅን ለመጥቀስ እኛ ጡት የሌላት ታናሽ እህት አለችን ይላል። መኃልየ መኃልይ ምዕራፍ 8 ቁጥር 8። በዚህም መሰረት ልዩ ክስተት ካልሆነ በቀር ጡት ጨርሶ አለመኖሩ ወይም እድገቱን ያልጨረሰ ትንሽ መሆኑ የልጅነት ምልክት ሲሆን፣ ጡት ማጎጥቆጥ ደግሞ ለአቅመ ሔዋን የመድረስ ጉልህ ምልክት ነው። አንዲት ኮረዳ የሚኖሯት ሁለት ጡቶች ልጅ በምትወልድበት ጊዜ ለሕፃኑ ምግብ የሚሆንን ወተት ማመንጨት ይጀምራሉ። ከዚህም በተጨማሪ ጡቷ ሁልጊዜ ታርካህ በፍቅርም ሁልጊዜ ጥገብ ምሳሌ ምዕራፍ 5 ቁጥር 19 እንደተባለው እውነተኛ ባሏን ደስታ እንድታጠግብበት እግዚአብሔር የሰጣት ብርቅ ሕዋስ ነው። ባሏ የሚደሰተው ጡቶቿን በመሳም በመነካካትና በመደባበስ በገሲስ መሆኑ ግልጽ ነው። ምንም ቃሉ የተጠቀሰው በሕገ ወጥ መንገድ ለኖሩ ሰዎች ቢሆንም ድርጊቱን በሕጋዊ መንገድ በሚኖሩ በባልና ሚስት መካከል የሚከናወን የወንድና የሴት ተግባር በመሆኑ መጽሐፍ ቅዱስ እንዲህ ሲል ገልጾታል። የድንግልናዋንም ጡቶች ዳብሰው ነበር። ሕዝቅኤል ምዕራፍ 23 ቁጥር 8፣ ምዕራፍ 23 ቁጥር 3። ይህ ሁሉ ሲሆን ደግሞ እርሷም ከባሏ ጋር አብራ ደስ እንደሚላት የታወቀ ነው። ወደ አቅመ ሔዋን እየደረሱ ያሉ ሴቶች ጡቶቻቸውን በተመለከተ ያልተዛባ አመለካከት ሊኖራቸው ይገባል። አንዳንድ ወጣት ሴቶች ከባልንጀሮቻቸው ጡቶች ጋር የራሳቸውን ጡቶች ሲያስተያዩ የእነርሱ እጅግ ያነሰ ወይም የተለቀ ይመስላቸዋል። በዚህም ምክንያት መጠኑን የቀነሱ እየመሰላቸው ነፍሳቸው እስክትወጣ ድረስ በጡት መያዣ ሲወጥሩ፣ ሌሎች ደግሞ ጡቶቻቸው ያነሱ ሲመስላቸው የገንዘብ አቅም ባይኖራቸውም እንኳን ምናምን እየወታተፉ እነርሱ ልከኛ ያሉትን ጡት ለማስመሰል ሲደክሙ ይታያሉ። የጡቶቻቸውን ቅርጽና መጠን ለማስተካከል ቀዶ ጥገና እስከ ማድረግ የደረሱና ለማድረግም ምቹ ጊዜን የሚጠባበቁ ብዙ ቆነጃጅት በዙሪያችን ይገኛሉ። አበው ሰለስቱ ምዕት በሃይማኖተ አበው ሌላ መልክ አትሻ በተፈጥሮ ያገኘኸው ይበቃሃል በማለት የተናገሩትን ቃለ ምዕዳን ወደ ጎን በመተው የዘመኑ ወጣት ሴቶች ጡት ተለቀ፣ ወደቀ፣ አነሰ በማለት መጨነቃቸው እጅግ የሚያሳዝን ነው። ጡት ምንም ቢመስል ምንም ያህል የተፈጠረበትን ዓላማ አያጓድልም። በዚህ ጉዳይ መጨነቅ ራስን መበደል ነው። በተጨማሪም ጡት በቀላሉ ሊጎዳ የሚችል ሕዋስ መሆኑን የሕክምና ባለሙያዎች ይናገራሉ። ስለዚህ ከመጨነቃችን የተነሳ የማናውቃቸውን ነገሮች እንደመሰለን መጠቀም ጉዳት ላይ ሊጥለን ይችላል። ይህንም በመሰለ ሙከራዎች ለጡት ካንሰር እና ለመሳሰሉት ልዩ ልዩ ደዌያት የተጋለጡ በርካታ ሴቶች መኖራቸውንም መዘንጋት የለብንም። ከሰውነት ቅርጽ ጤናማነት ይበልጣል። መጨነቅ የሚገባው ከቅርጽና ከውበት ይልቅ ለጤንነትና ለመልካም አስተሳሰብ ነው። ሴቶች በሚወልዱበት ጊዜ ልጆቻቸውን እያጠቡ የማሳደግ ኃላፊነት አለባቸው። ጡቴ ይወድቃልና የመሳሰሉትን ምክንያት በማቅረብ ሕፃናትን ከማጥባት መቦዘን አይገባም። ለሕፃናት የእናት ጡት ወተትን የሚተካ ምንም አይነት ምግብ እንደሌለ ሰው ሁሉ የሚረዳው ነው። አበው በፍትሐ ነገሥት ልጆቿን ለሞግዚት አትስጥ ይሉና ምክንያቱን ሲገልጹ አንደኛ መከራን መሰቀቅ ነው፣ ሁለተኛ ዝሙትን መውደድ ሲሆን ሶስተኛ ደግሞ እግዚአብሔር የሰጠውን ምግብ መከልከል ስለሆነ ግፍ ነው ይላሉ። ስለዚህ ጡት የተፈጠረበት ዋነኛ ዓላማው ልጆችን ለማሳደግ ምግብ ለመስጠት ነው እንጂ ጌጥና ውበት እንዲሆን አይደለም። ለጡት ልጆችን ከማሳደግ በላይ ምን ስራ ሊመጣበት ይችላል? ውበት ስራ እንጂ መልክ መሆን የለበትም። ስለዚህ የጡት ውበቱ ልጆችን ማሳደጉ ነው። ሌላው ሴቶች ለአቅመ ሔዋን መድረሳቸውን የሚያበስር ዋነኛ ምልክት የወር አበባ መታየት መጀመሩ ነው። ስለ ወር አበባ አሰያየም ምንነትና ተያያዥ ስርዓቶች ከዚህ በታች ራሱን ችሎ በተብራራ መልኩ ተጽፏል። የወር አበባ አሰያየም። በመንፈሳውያን መጻሕፍት የወር አበባ ልዩ ልዩ ስያሜዎች አሉት። ሊቀ ነቢያት ሙሴ ስለ አብርሃምና ስለ ሚስቱ ሕይወት በሚተርክበት ጊዜ አብርሃምና ሳራ በዕድሜያቸው ሸምግለው ፈጽመው አርጅተው ነበር፣ በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር በማለት ተናግሯል። በዚህም ትረካው ነቢዩ ሙሴ የወር አበባን በሴቶች የሚሆነው ልማድ በማለት ለመጀመሪያ ጊዜ ሰይሞታል። ዘፍጥረት ምዕራፍ 18 ቁጥር 11። ከዚህ የሊቀ ነቢያት ሙሴ አሰያየም በመነሳት ሌሎች ቅዱሳን መጻሕፍትና መምህራነ ቤተ ክርስቲያን የወር አበባ ለማለት ልማደ አንስት ሲሉ ይገኛሉ። ከእናታችን ከሳራ በኋላ ዘግይታ የተነሳችው የያዕቆብ ሚስት ራሔል ደግሞ ልማደ አንስትን በሌላ ስፍራ በሴቶች የሚደርስ ግዳጅ ብላ ስትጠራው እናነባለን። ዘፍጥረት ምዕራፍ 31 ቁጥር 35። ከዚህም በመነሳት መንፈሳውያን መጻሕፍት ከወር አበባ ነጽታ ነበር ለማለት ከግዳጇ ጠርታ ነበር ይላሉ። በዚህ ዘመን የሴቶች ግዳጅ በብዙሃን ዘንድ ተለይቶ የሚታወቀው የወር አበባ በመባል ነው። የወር አበባ የወር የተባለበት ምክንያት በየወሩ የሚታይ በመሆኑ ማስረጃ ማቅረብ አያስፈልገውም። አበባ የተባለበት ምክንያት ግን ሴቶች ልጆች ራሳቸው በዕፅ በየወሩ የሚያዩት ደም በአበባው፣ የሚወልዷቸው ልጆች ደግሞ በፍሬው ስለሚመሰሉ ነው። መጽሐፈ ስነ ፍጥረት ከመጽሐፈ ምስጢር ጠቅሶ ከላይ ለተብራራው ሐሳብ የሚሆን መረጃ እንዲህ ሲል ይጠቅሳል። ለአንድ ተክል አበባው ቀድሞ ፍሬው እንዲከተል፣ ለሴቶችም ደግሞ በመጀመሪያ የወር አበባ ቀድሞ ይታያቸዋልና በኋላ ልጅ ለመውለድ ይበቃሉ ማለት ነው። በመጨረሻም አንድ ተክል አበባው ከረገፈና ቅጠሉ ከደረቀ በኋላ ፍሬ እንደማያስገኝ፣ ሴቶች ልጆችም በእርጅና ምክንያት ደም ከቆረጡ ወይም ካረጡ በኋላ መውለጃ ጊዜያቸው አልፏልና ልጅ ለማግኘት አይችሉም ይላል። ይህ ለምን እንደሚሆን የመጽሐፈ ምስጢር ጸሐፊ ምክንያቱን ሲያስረዳ ሴቶች በየወሩ የሚያዩት ደም አበባ ነውና ይላል። ከዚህም ሴቶች በየወሩ የሚያዩት ደም የወር አበባ መባሉን ብቻ ሳይሆን ለምን የወር አበባ እንደተባለ ጭምር እንረዳለን። መጽሐፈ ስነ ፍጥረት ዘዓርብ። እውነተኛ ጻድቅ የሚባለው ሰው ምን አይነት ተግባር ያለው ሰው እንደሆነ መጽሐፍ ቅዱስ ሲመሰክር እንዲህ ይላል። አደፍም ወዳለባት ሴት ባይቀርብ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር ብሏል። ሕዝቅኤል ምዕራፍ 18 ከቁጥር 7 እስከ 9። በዚህ አረፍተ ነገር ውስጥ አደፍ የተባለው የወር አበባ ነው። ይህንኑ ቃል በግዕዙ ብንመለከተው ደመ ትክቶ ሲለው እናነባለን። የወር አበባ ደመ ጽጌ ይባላል። ደመ ጽጌ ማለት የወር ደም ማለት ነው። ይህም ያበቡ ወይም በአበባነት ዘመን ያሉ ሴቶች የሚያስገኙት ደም እንደማለት ነው። መምህራነ ቤተ ክርስቲያን የወር አበባን ደም የሚሉበት ምክንያት የወንድ ዘር ካላገኘ በማህፀን ግድግዳ ፍራሽ ጋር በደም መልክ ስለሚፈስና የኋለኛው ማንነቱ ደም ስለሆነ ነው። ይህ የማህፀን ግድግዳ ፍራሽ በስነ ህይወት ትምህርት ከ ovary ወይም ከዘር ከረጢት በየወሩ ከሚለቀቅ የወንድ ዘር ካላገኘ ova ወይም ሴቴ ዘር ወይም እንቁላል ጋር በየወሩ በደም መልክ እንደሚፈስ ይታወቃል። የወር አበባ መታየት ከጀመረበት ጊዜ አንስቶ ሴቶች እስከሚያርጡበት ጊዜ ድረስ በየወሩ ይመጣል። ይህ ልማደ አንስት በእርግዝና ወቅት ይቋረጥና ልጅ ከተወለደ ወይም ከተወለደች በኋላ ጤናማ ሂደቱን ይቀጥላል። ይህ ወርሃዊ ዑደት የሚጀምርበት የሚቋረጥበት ዕድሜና መታየት ከጀመረ እስከሚቋረጥበት ድረስ የሚወስደው ጊዜ ከሰው ወደ ሰው ይለያያል። ስለሆነም በዚህ ጉዳይ መተከዝ ከንቱ መጨነቅ ነው። የወር አበባ ሴት ልጅ ፈጣሪ ለመደበላት እጥፍ የህይወት ሚና ማለትም ሚስትና እናት ለመሆን መድረሷን የሚያመለክት በመሆኑ ሳትከፋ በጸጋ ልትቀበለው ይገባል። ብዙ ሴቶች የወር አበባን ለመጀመሪያ ጊዜ ሲያዩ መደንገጥ፣ መፍራትና መጨነቅ ይታይባቸዋል። ሆኖም ጤናማ የሆነ የእድገት እመርታ በመሆኑ ንጽህናን ለመጠበቅ የሚያስችል ጥንቃቄ የሚያስፈልግ ቢሆንም የሚያሳፍርና እንደ ልዩ ነገር የሚታይ አለመሆኑን ማወቅ ይገባቸዋል። እናቶች ለልጆቻቸው ስለ ወር አበባ አስቀድመው በቂ ግንዛቤ እንዲኖራቸው ማድረግ ይጠበቅባቸዋል። ይህን የህይወት ጎዳና ያለፉበት በመሆኑ እናቶች ይመረጡ እንጂ አባቶችም ይህን በመሰለ ነገር ላይ ራሳቸውን ማዘጋጀት ይኖርባቸዋል። ይህን ካደረጉ ልጆቻቸውን ከመደንገጥ፣ ከመረበሽና ከመሳሰሉት ነገሮች ሊታደጓቸው ይችላሉ። ልጆችም ይህን በመሰለ ጉዳይ ላይ ከማንኛውም ሰው ይልቅ ወላጆች እንደሚረዷቸው አውቀው በግልጽ ወላጆቻቸውን ማማከር ይኖርባቸዋል። ራሔል በሴቶች የሚደርስ ግዳጅ ደርሶብኛል በማለት ለአባቷ ለላባ ስትነግረው ምንም እንዳላስፈራትና እንዳላሳፈራት ሁሉ ልጆችም ስለ ጉዳዩ በቂ ግንዛቤ ባይኖራቸው እንኳን ይህ ነገር ምንድነው በማለት ስለ ወር አበባ ወላጆቻቸውን ሳይፈሩ በግልጽ ቢያማክሩ መልካም ነው። ዘፍጥረት ምዕራፍ 31 ቁጥር 35። ወጣት ሴቶች የወር አበባን በተመለከተ የሚሰጡትን መንፈሳዊ ትምህርቶች መከታተል፣ አበው መምህራንን መጠየቅና ከዚህ ጋር ተያይዘው የተሰሩትን የቤተ ክርስቲያን ስርዓቶችን በሚገባ ማወቅ ይኖርባቸዋል። በተጨማሪ የወር አበባን በተመለከተ ምርቱን ከግርዱ እየለየ ለተመለከታቸው የስነ ሕይወትና የስነ ተዋልዶ መጽሐፍት መጠነኛ ጠቀሜታ አላቸው። እመቤታችን ድንግል ማርያም በስዕለት ተሰጥታ በቤተ መቅደስ እየኖረች ሳለ ለአቅመ ሔዋን ስትደርስ አይሁድ እንደ ሌሎች ሴቶች አይተዋት ቤተ መቅደሳችንን በልማደ አንስት ታሳድፍብናለች ብለው አስወጥተዋታል። ይሁን እንጂ ከእናቷ ማህፀን ጀምራ በመንፈስ ቅዱስ የተጠበቀች እመቤታችን ግን በዚህ ዓለም ለ64 ዓመታት ስትኖር ልማደ አንስት አላገኛትም። ከእርሷ በቀር ግን ልማደ አንስት ሳያገኛት አቅመ ሔዋንን የምታልፍ ጤናማ ሴት የለችም፣ አትኖርምም። የወር አበባ መቼት። መቼት ማለት መቼና የት ማለት ነው። የወር አበባ መቼት አለው። መቼቱ አዳምና ሔዋን በኃጢአት ከወደቁ በኋላ ከገነት ውጪ ነው። አዳምና ሔዋን በገነት በነበሩበት ጊዜ ምንም እንኳን በሔዋን ባህሪ ደመ ጽጌ የነበረ ቢሆንም ደሟ በአፏ አይታይም ነበር። ዕፀ በለስን በልተው አዳምና ሔዋን ፈጣሪያቸውን በበደሉ ጊዜ ግን ሔዋን ደመ ዕፅን በለስን አፍስሳለችና ደሟ በየወሩ እንዲፈስ ፈጣሪ ፈረደባት። ስለዚህ ከዚያን ጊዜ ጀምሮ ሔዋን ከገነት ውጪ ሆና ስትኖር ደሟ በየወሩ ይፈስ ጀመር። እንደሚታወቀው ዝናብ መዝነብ የጀመረው በምድር ላይ ኃጢአት እየበዛ መጥቶ እግዚአብሔር ዓለምን በጥፋት ውሃ እንድትጠፋ ካደረገ በኋላ ነው። ከዚያ አስቀድሞ ውስጥ ለውስጥ በሚሄድ ጉም ምድር ትረሰርስ ነበር እንጂ ዝናብ አይዘንብም ነበር።
ከጥፋት በኋላ ግን ጌታ እግዚአብሔር ክረምትና በጋ ለማፈራረቅ ለኖህ በገባለት ቃል ኪዳን መሰረት ዝናብ መዝነብ ጀመረ። ዘፍጥረት ምዕራፍ 8 ቁጥር 22። ከዚህ በኋላ ውስጥ ለውስጥ ያረካት የነበረ ውሃ ዝናብ ሆኖ እየመጣ ምድርን ከውጭ ያጨቀያት ጀመር። ምድር ለሔዋን ምሳሌ ናት፣ ሰው ምድር ይባላልና። እስመ አንተ ምድር ዘምድረ ለብሰ የሚሉት መጽሐፍ ቅዱሳዊና መንፈሳዊ ጥቅሶች ሰው ምድር ለመባል ምስክሮች ናቸው። ዝናብ ደግሞ የወር አበባ ምሳሌ ነው። ከውስጥ ለውስጥ ይሄድ የነበረው ውሃ ከጊዜ በኋላ በውጭ ተገልጦ ምድርን ማጨቅየቱ በሔዋን ባህር የነበረ ደም ከጊዜ በኋላ በአፋ መታየት መጀመሩን ያስረዳል። በዚህ ምስጢር መሰረት ሔዋን የወር አበባ ማየት የጀመረችው ከገነት ውጪ ነው። ጊዜውም አዳምና ሔዋን የፈጣሪን ትእዛዝ ተላልፈው ከገነት ከተባረሩ በኋላ መሆኑ ግልጽ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ቀጣይ ክፍል በሚቀጥለው ቪዲዮ ይዤላችሁ የሚመጣ ይሆናል። በዛም ውስጥ የወር አበባ ወቅት የሚያጋጥም የህመም ስሜት፣ የወር አበባ እርኩሰት ነውን? እንዲሁም ሌሎች መሰል ርዕሶችን ይዤላችሁ የምመጣ ይሆናል። Subscribe ያላደረጋችሁ subscribe በማድረግ የደወሏን ድምጽ በመንካት ለሌሎች እንዲደርስ ደግሞ like፣ share እንድታደርጉ ሀሳባችሁን ደግሞ በ comment እንድትሰጡኝ እጠይቃለሁ።